ኢቲቪ መዝናኛ ቻናል በልዩ ዝግጅት የልዩ ፕሮግራም በ120 ፕላስ ዛሬ በመቄዶንያ ግቢ ውስጥ እንገኛለን።
ከተቋቋመ 13 ዓመታትን ያስቆጠረውና በሀገራችን ትልቁ የበጎ አድራጎት ድርጅት የሆነው መቄዶንያ ከአዲስ አበባ በተጨማሪ 44 በሚሆኑ የሀገራችን ክፍሎች እየሰራ ያለ ሲሆን፣ በዚህም ለበርካታ ጧሪ ለሌላቸው አረጋውያንና ጎዳና ለወጡ የአእምሮ ህሙማን የማረፊያ ቦታ ነው። በመቄዶንያ በአዲስ አበባ ብቻ 8000 የሚሆኑ አረጋውያን እንዲሁም የአእምሮ ህሙማን የሚገኙ ሲሆን፣ በግቢው ውስጥ በዘመናቸው በጊዜያቸው በተለያየ ሙያ ውስጥ ሆነው ሀገራቸውን ያገለግሉ የነበሩ ዜጎች አሁን ላይ ደጋፊ የሌላቸውን አረጋውያንን እንዲሁም በተለያየ ምክንያት በአእምሮ ህመም ከጎዳና ላይ የወደቁ ዜጎች ድጋፍ አግኝተው የሚኖሩበት ቦታ ነው።
አሁን ያው ችግር ሲደርስ ያው መውደቂያ ፍለጋ ይመጣል።
ምንም አይመጣ።
ሙሉ እንክብካቤ ነው የሚደረግልዎት።
ነው እኔ ጸባይ አልተመቸም። ታዲያ
ጸባይ የለዎትም?
እኔ የለኝም ጸባይ።
በድምሩ 55 ዓመት አገልግያለሁ እልሻለሁ።
እድሜ ይገርምሻል፣ እኔ የማውቀው ነገር የለኝም። 45 ነው የሚሉት ዶክተሮቹን ብነግራቸው ከዛ በላይ ጨምሩ ስላቸው ይበቃል፣ ከዛ በላይ ይጨመር።
በርበሬ ያቃጠላል።
ባለሙያ ነበሩ ማለት ነው።
ምነው በይ፣ አይ አታውሪ።
ያ ነው ትዝ የሚለኝ ነገር። ህይወቴን በሙሉ ግማሹንም የጨረስኩት በጦርነት ላይ ነው።
በመቄዶንያ ግቢ ውስጥ ድጋፍ ለማግኘት ዘር፣ ሃይማኖት፣ ጾታ መስፈርት አይደለም። ሰው መሆን ብቻ በቂ ነው። ታዲያ የዛሬ የ120 ፕላስ የልዩ ዝግጅት ፕሮግራም የመቄዶንያ ባለታሪኮችን በጥቂቱ ይቃኛቸዋል።
ማን ልበል ስሞትን አባቴ? መጀመሪያ
ሃምሳ አለቃ ገብረ ሚካኤል እባላለሁ።
በጣም አምሮቦታል።
አዎ፣ የጃንሆይ አሽከር ስለሆንኩ ያምርብኛል። እሳቸው ናቸው ፕሮቶኮል ያስተማሩኝ።
በእውነት?
በእውነት 11 ዓመት ከእሳቸው ጋር አጃቢ ሆኜ ሰርቻለሁ።
የወጣትነት ጊዜውን?
ድሮ ወታደር ሆኜ።
ወታደር ነበሩ?
አዎ፣ የኢትዮጵያ ፖሊስ ሰራዊት አባል ነኝ።
ውልደትና እድገት የት ነው?
ትግራይ ነኝ፣ ተንቤን አብይ ዓዲ ነኝ። እኔ እውነቱ ልንገርሽ ተመስገን እዛ ትልቁ ቤት ጎሳ ነኝ። አዎ፣ እውነቴን ነው። ታንጬ ነው ያደግኩ፣ ተከብሬም ነው ያደግኩ። ልጅ ገሌ ነው እንጂ የምባለው በሕፃንነት የጀምሬ አንተ ገብረ ሚካኤል ብሎ የሚጠራኝ የለም። ያከብሩኛል።
የወጣትነት ጊዜውን እስኪ በደንብ አስታውሱኝ። በምን አይነት የስራ ዘርፍ ውስጥ ነበሩ? በውትድርነት ብቻ ነበሩ ወይንስ ምን አይነት የስራ?
አዎ፣ እንግዲህ ፖሊስ ሰራዊት እንደነገርኩኝ 30 ዓመት አገለገልኩኝ። ከዛ በኋላ ጡረታ ከወጣሁ በኋላ ኢትዮጵያ ቴሌኮሙኒኬሽን ተወዳድሬ ሁለተኛ ነው የወጣሁ አስታውሳለሁ። እና የአራት ሞባይል ጣቢያ ሆኜ ለ20 ዓመት ያህል አገልግያለሁ። አራት ሞባይል እቆጣጠራለሁ፣ ንብረቶቹም እቆጣጠራለሁ፣ ገቢና ወጪ ሁሉ ተጠንቅቄ እሰራለሁ። እንግዲህ እድሜ ለሰራዊቱ ጥንቃቄ አስተምሮኛል። መርፊ ጠፍቶብኝ አያውቅም፣ ተወቅሼም አላቅም፣ ተከስሼም አላቅም። ቀደም ሲል ደግሞ የመጀመሪያ ስራ ስጀምር ስራ ፍለጋ ሰቲት ሁመራ ሄድኩ እልሻለሁ። እና ሲሄድ የአባቴ ጓደኛ የጉምሩክ ኃላፊ ሆነው አገኘኋቸው። አዩኝና ጠሩ። ምን ልታረግ መጣህ አሉኝ። እኔ ስራ ፍለጋ ና ና አሉና ቅጠሩት አሉና መዘገቡኝና 5 ዓመት በኢትዮጵያ ጉምሩክ 5 ዓመት አገልግያለሁ። በድምሩ 55 ዓመት አገልግያለሁ እልሻለሁ።
ደምሴ ይርጉ እባላለሁ። ከትውልዴ ጀምሮ፣ ካደኩበት ጊዜ ጀምሮ እስካሁን ድረስ በውትድርና ዓለም ነው የኖርኩት።
እርስዎንስ ማን ልበል አባቴ?
ጌታቸው ቤኛ እባላለሁ። እኔ የሰራዊቱ አባል ነበርኩኝ። ሰራዊት ውስጥ ከፖሊስ ሰራዊት ነበርኩ። ቅጥሬ ከፖሊስ ሰራዊት 10 ዓመት እንዳገለገልኩ ወደ ግዳጅ ተልኬ ወደ ጦር ሰራዊት ተቀየርኩ። ለ22 ዓመት ካገለገልኩ በኋላ ያው ኢህአዴግ በሚገባበት ሰዓት ሰራዊቱ ሲበተን እኔም አብሬ ተበተንኩ። እኔ በወጣትነቴ እርግጥ ከተወለድኩት እዚሁ ሸዋ አካባቢ ነኝ። ቤተ ክህነት ትምህርት ተምሬያለሁ። በድቁና ሳገለግል ነበርኩ። ከዛ ትንሽ እንደቆየው ዘመናዊ ትምህርት ቤት ገብቼ እስከ ሰባተኛ ክፍል ተምሬ ከዛም በኋላ ፖሊስ ሰራዊት ተቀጠርኩኝ። ከዛ ያው ህይወቴ ከዛ በፊት የነበረው ያንን ይመስላል። ከዛ ሰራዊት ውስጥ በነበርኩበት ሰዓት ያው ፖሊስ ነበርኩኝ፣ መርማሪ ነበርኩ። ከዛም ወደ ጦር ከተዛወርኩ በኋላ እዛ ውስጥ ሹፍርና ኮርስ ወስጄ በሰራዊት ውስጥ በሹፍርና ሳገለግል ቆየሁ፣ እስከ ሰራዊቱ እስከፈረሰ ድረስ ማለት ነው።
እኔ መቼም እግዚአብሔር ይመስገን እስካሁን ባለሁበት ጊዜ ድረስ የወደፊቱን ሁሉንም የሚያውቀው መቼም አንድ አምላክ ነው። እና ቀደም ሲልም እኔ ወሰገድ ትምህርት ቤት መርካቶ እዛ ነበረ መማረው። እህቴ ነበረች የምታስተምረኝ። ከዛ በአጋጣሚ 59 ዓመተ ምህረት ውስጥ ወደ ሲቪል አቪዬሽን እሳት አደጋ ተከላካይነት ተቀጠርኩ። ትዝ የሚለኝ ነገር ህይወቴን በሙሉ ግማሹንም የጨረስኩት በጦርነት ላይ ነው።
በመቄዶንያ ግቢ ውስጥ እድሜ የፈተናቸው ጉልበቶች ምርኩዝ የሚያገኙበት፣ ሰው ለሰው የሚኖርለት፣ ፍቅር በተግባር የሚታይበት ግቢ ነው።
እማ ሆይ።
እማ ሆይ።
ያን አታይም እንዴ?
አዎ ልክ ነው። እማማ ከረሜላ ሲሉ ሰማሁኝ።
ዝም ብለው ነው።
ዝም ብለው ነው እማማ ከረሜላ የሚሉት?
ከረሜላማ ከረሜላ ስለምወድ ነው።
ስለሚወዱ ነው።
አይ ለሰውም አበላለሁ። ሰው ይገዛልኛል፣ እኔም እገዛለሁ። ብር እሰጥና መርካቶ ልኬ ይገዙልኛል። እፍስ እያደረኩ እሰጣለሁ። ወዲያው ያልቅብኛል። ማልቀስ ነው።
ያለ ከረሜላ አይችሉም።
እንቼ ደግሞ በቀን 15 እበላለሁ።
በቀን 15 ከረሜላ?
አዎ፣ አያስርብም እማዬ፣ መድኃኒት ነው። በሽታ የለብኝ፣ ጥርሴ ብቻ አለቀኝ።
ከረሜላው ነዋ ጥርሶትን የጨረሰው።
ቸኮሌት እወዳለሁ፣ ኬክ እወዳለሁ። ውሃ አልጠጣም። የምጠጣው ጁስ፣ ፋንታ። አሁን ያ ጨረሰው
ጥርሶትን።
ጥርሴን ጨረሰ። እወዳለሁ።
ከረሜላና ቸኮላት እንዴት ሱሰኛ ሊሆኑ ቻሉ? እንግዲህ በቀን 15 ከረሜላ።
በልጅነት ይኸውልሽ ወንድሞቼ ማር ያመርታሉ።
አዎ። አሃ።
በትንሽነቴ አሁን ጓዳ ስገባ አያዩኝም። እልስ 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 እና ስወጣ አፌና እጄ ይመሰክርብኛል። እገረፋለሁ።
እሺ።
ነገም ያው ነው፣ ነገም ያው ነው። ይኸውልሽ ማር በማር ነው።
ስንት አመት ሆኖት? እድሜዎት ስንት ነው እማዬ?
በ32 86 ዓመቴ ነው መሰለኝ።
86 አመቶት።
አላቅም እኔ በ32
አሃ፣ 1932 ነው የተወለዱት።
ነው የተወለድኩት። ጣሊያን በገባ በ4 አመቱ፣ እሱ በ28 የገባ አይደል?
አዎ።
በገባ በ4 አመቱ በ32 እኔ የተወለድኩ።
በ33 እሱ ሄደ።
ስለዚህ ለሀገሮት ገድኖት ማለት ነው እርሶ።
አዎ።
እሺ እናቴ፣ የት ነው ተወልደው ያደጉት?
መራ ቤቴ።
መራ ቤቴ ነበር።
እንብላ በሞቴ።
አሃ፣ መራ ቤቴ እንብላ በሞቴ።
መራ ቤቴ እንብላ በሞቴ።
አሃ። አስተዳደጎት እንዴት ምን ይመስል ነበረ? እስኪ እንዴት ያስታውሱታል የልጅነት ጊዜዎትን?
ወይ የልጅነት ጊዜ እመቤት ሆኜ ነበር የኖርኩት። እማዬ ግን እየወለድኩ ይሞቱብኛል፣ እየወለድኩ ይሞቱብኛል። ሰባት ወንድ አራት ሴት ቀብሬያለሁ። ይሄ መጥፎ ነገር አለብሽ እሱን ገብሬ አሉ። ሴጣን ማር ገብርም የሰራን ውስል ውሰድ እንጂ ብዬ 11 ላይ ቀብሬ አሁን የወንድሞቼ ልጆችም አደመውብኛል። መቄዶንያ ያለ ነጭ እንጀራ አልበላም፣ ጥቁር አልወድም። ከልጅነቴ ጀምሮ ነጭ እንጀራ አንጥቡ፣ የሚጣፍጥ ወጥ አንጥቡ ነው የምለው። ያ እንግዲህ ይኸውና ያንቀባርረኛ ገብረ ሕይወት።
ገብረ ሕይወት የሚሉት ዶክተር ቢንያምን ነው አይደለ?
አዎ፣ እረኛዬ እሱ ነው እማማዬ፣ እሱ ነው የሚያጅበኝ።
ሲጀመር በ40 ሰው ነው። ዛሬ 44 branch እና አዲስ አበባ ነው። ሲጀመር በቤተሰቦቼ ቤት የነበረው አሁን ደግሞ እዚህ አሁን ያለንበት ቦታ መንግስት የሰጠን ቦታ ነው፣ የአዲስ አበባ ከተማ መስተዳደር፣ እና ስራው ሰፍቷል ማለት ነው።
አዎ፣ ይሄንን ስራ ስትጀምር ያው ብዙ ፈተናዎችን አልፈሃል እና ይሄንን ስራ ባልጀመርኩት በጣም ከባድ ኃላፊነት ነው እና በቃኝ ያልክበት ጊዜ አለ?
የለም፣ እንደዛ እንኳን የለም። እንዴት እንደዛ የምልሽ መንፈሳዊ ስራ ነውና እኮ በቃ ከባድ መንፈሳዊ ችግር ማለት ነው። እንደዛ ካልኩኝ።
እሺ፣ መቄዶንያ የእቅድህ መጨረሻ ነው ማለት እንችላለን። ምንድን ነው የቢኒያም እቅድ ከዚህ በኋላ?
እቅዱ ምን መሰለሽ?
ማሳካት የምትፈልገው ነገር?
አዎ፣ አሁን ይኸውልሽ እዚህ ቦታ የሚሰራው እግዚአብሔር ነው። አሁን እኔ ብዙ ሰው ነው የሚልሽ፣ እኔ ብቻ አይደለም። ስለዚህ እግዚአብሔር የሚሰራ ከሆነ ደግሞ የምትጠብቂው ነገር ብዙ ነው ማለት ነው። ስለዚህ መቄዶንያ ገና ስራ አልጀመረም፣ እውነት ለመናገር ገና አልጀመረም ማለት ትችላለሽ። ብዙ ነገር ማድረግ የሚችል እግዚአብሔር ኃይል ያለበት ቦታ ነው እና እኛ እንግዲህ ያን እድል ተጠቅመን ስራዎችን ማስፋት ነው ያለብን ማለት ነው። ብዙ ነገር ነው የሚጠብቀው እኔ ከመቄዶንያ እኔ ራሴ።
እሺ፣ ስለ እርስዎ የወጣትነት ጊዜዎትን እየሰማሁ ነበር። ብዙ የኢትዮጵያ ክፍሎችን አይተዋል።
አዎ።
ብዙ የኢትዮጵያ ክፍሎች ዞረዋል።
ምነው በይ
እሺ።
ውጋዴ መሬት ብትጠይቂኝ፣ ጎዴ ብትይ፣ ሽላቦ ብትይ፣
አዎ። አዎ።
ዋቢ ብትይ፣ ለገሀቡር ብትል፣ ቀብረ ዳህር ብትል፣ ጎዴ ብትል፣
አዎ።
ዋቢ ሸበሌ ብትይ፣ የሶማሌ ድንበር
እዛ ድረስ ሄደዋል።
ለገሃ መዶ የሚባለው አዎ።
እንዴት ሊሄዱ ቻሉ? ይሄን ሁላ የኢትዮጵያ ክፍል እንዴት ሊሄዱ ቻሉ?
ከባለቤቴ ጋር።
አሃ፣ የወታደር ሚስት ነበሩ።
አዎ።
እሺ፣ ትዳር እንዴት ነበረ? ምን አይነት ሚስት ነበሩ በወቅቱ?
ቆንጆ ባለሙያ። ዶሯንም እኔ አጥቤ፣ አሁን ዶሮ አልበላ፣ እንቁላሏንም አልበላም። የሷ ልጅ ነው።
የእሷ ልጅ ነው።
ለሀጫም አይደለችም እንደ ዶሮ መይ ባለሙያ ያስፈልጋታል።
ስሜ ዩኤል ክፍሌ ይባላል። እዚህ ከመጣሁ አሁን አንድ 10 አመት ሆኖኛል። ስገባ እንደዚህ ታሜ እንደዚህ በ epilepsy የሚባል የሚጥል በሽታ ታሜ ነው የገባሁት። በፊት ከቤተሰብ ጋር ነበር የምኖረው። ከዛ በኋላ እናትና አባቴን በመስማማት አልቻሉም። በቃ እንደዚህ ወደዚህ እንድገባ አደረጉኝ። የመጀመሪያ ስዕሌ ይህች ናት። አዎ፣ ይሄ ስዕል ቤት ከተቋቋመ በኋላ ማለት ነው። ከተቋቋመ ጀምሮ ከዛ በኋላ ወደዚህ ገባው።
እሺ እሺ።
ይሄንን አሁን የሳልኩት በሰፈሬ ሰይሜ ነው። በቃ
የት ሰፈር ነበርክ?
ፈረንሳይ ለጋሲዮን።
ፈረንሳይ ለጋሲዮን ተወልደህ ያደግከው እዛ ነው?
አዎ። አሁን ወደፊት እግዚአብሔር ካለ ጥሩ ደረጃ ላይ ካደረሰኝ እግዚአብሔር እኔም መቄዶንያን እንደረዳኝ እኔም መርዳት እፈልጋለሁ ነው የምለው።
ወገኖችን መርዳት ትፈልጋለህ?
አዎ።
ወለተ ሚካኤል። እኔ የተወለድኩት ጉራጌ ሀገር ነው። እስካሁን እንኳን ከልጅነቴ እስከ እርጅና እውቀቴ እኔ በሰው ቤት ነው። አዎ በሰው ቤት ነው የኖርኩት። አሁን ያው ችግር ሲደርስ ያው መውደቂያ ፍለጋ ይመጣል። አዎ መጦሪያ። የወጣትነት ጊዜ ከሚገርምሽ ነገር እኔ ብዙም አላውቀውም። አዎ እኔ ብዙ ጊዜም ስራ እወዳለሁ። የስራ ፍቅር ስለነበረብኝ እንደ ወጣት እንዲዘንጦ መልበስ፣ መውጣት፣ ፀጉር ማበጠር፣ መተኮስ አላውቅም።
በጣም የማይረሱት ጊዜ የወጣትነት ጊዜ የቱ ነው?
እሺ። አዎ እንግዲህ
የማይረሱት በጣም ሲያስታውሱት ደስ የሚሰኝ።
አዎ ደስ የሚለኝ ከሁሉ ነገር ደስ የሚለኝ ያ ጦርነት ጎጂ ቢሆንም ጥሩ አሳለፍኩ የምለው ከጃንሆይ ጋር አጃቢ ሁኜ በምሰራበት። እውነቱ ልንገርሽ ኃይሌ መኑ ጠቅላይ ሚኒስትር ነበረ በጃንሆይ ጊዜ።
አሃ።
በኋላ ነው ጠቅላይ ሚኒስትር የሆነ እሳቸው ሲወርዱ። የአውራ ጎዳና ምክትል ሚኒስትር ነበረ።
እሺ።
ጃንሆይ ስለማጅብ በመኪና ከቤት ጃንሆይ ቢሮ ያመጣኛል። ከጃንሆይ ደግሞ በምሳ ሰዓት መኪናም ይዞ መጥቶ እጅ ነስቶ እኔን ጭኖ ቤት ያደርሰኝ ነበረ። እንዴ መኪና እኮ አለ፣ ለምንድን ነው እንደዚህ? እርሶ እኮ ሚኒስተር ነዎት፣ ምን ነው ስለው፣ አርፈህ ዝም በል፣ ከማንም መኪና እንዳትሄድ እኔ እየመጣሁ ወስድሃለሁ። ይሄ ሊያደርግ የቻለው ጃንሆይ ለማስደሰት ሲፈልግ ነው። እና እውነትም አደገ። ምክትል ሚኒስትር ነበረ፣ ሙሉ ሚኒስትር አረጉት። እሳቸው ከስልጣን ሲወርድ ደግሞ ጠቅላይ ሚኒስትር ሆነ ኃይሌ መኑ። ይኸውልሽ እና ያ ትዝታዬ ነው።
ያ ትዝታው
ያ ሁሉ ትዝ ሲለኝ ጭንቅላቴ ይነካኛል። እና እውነቴን ነው። ትናንትና ቢንያም ምን አለኝ፣ ምን ይሰማሃል እዚህ በእግዚአብሔር ሆድ ውስጥ ያለ ንገረኝ አለኝ። ሳይኮሎጂ ምሁር አይደለ፣ በሳይኮሎጂ አወቀኝና አይ በእግዚአብሔር ብያለሁ ሐቋን ንገረኛል። ትናንትና ከንጉሱ ጋር ዛሬ ከእብድ ጋር አልኩት። አዘነ፣ በጣም ነው ያዘነ። አይዞት እኔ ያለሁልዎት እንደሳቸው አድርጌ ይዞታለሁ።
የመቄዶንያ ኑሮ በጣም ተገልጾ አያልቅም። በጣም ደስ የሚል ነገር ነው። እንዴት ነው ቤተ ክርስቲያን ገብተሽ ስትወጪ እንዴት ነው በጣም ደስታሽ የምትገልጪው? እንደ ቤተ ክርስቲያን ነው። አሁን እኛ ከቤት ወጥተን አንልም፣ ተመቅደስ ወጥተን ወደ መቅደስ እንደገባን ነው።
እዚህ መቄዶንያ ያለው ህይወት ምን ይመስላል?
መቄዶንያ አሁን ይኸው ገብረ ሕይወት እያጀበ ይህን ሁሉ ከብት ይህን ሁሉ ሕዝብ በጫንቃው ተሸክሞ እመይ አያሳዝንሽም? በጫንቃቸው ተሸክመው ይህን ሁሉ ሕዝብ ምን ትፈልጋላችሁ እያለ ኬኩ ይመጣል፣ እርጎ ይመጣል፣ ወተቱ ይመጣል፣ ቅባቱ ፈሳሽ ቅባት ይመጣል፣ ጭቃው ቅባት ይመጣል፣ ባዝሊኑ ይመጣል፣ ሳሙናው ፈሳሽ ሳሙና ይመጣል፣ መፈግፈጊያ ይመጣል፣ የገላ ሳሙና ይመጣል፣ የፀጉር ቅባት ይመጣል።
እሺ እሺ።
ምንም አይመጣ
ሙሉ እንክብካቤ ነው የሚደረግልዎት።
ነው። እኔ ጸባይ አልተመቸም። ታዲያ
ጸባይ የለዎትም?
እኔ የለኝም ጸባይ።
እንግዲህ ምን ታደርጊዋለሽ? መቄዶንያ ቆንጆ ነው፣ ገዳም ነው። መቄዶንያ ባልገባ ኑሮ እንደ ሌሎቹ ጎዳና ላይ ወድቅ ነበረ። አሁን ግን ተከብሬ ከእናንተ ከምሁራኖች ከትልልቅ ሰዎች እውላለሁ። ምን ከፋኝ? እንግዲህ ሁሉ ጃንሆይ አይሆንም
አዎ።
አይሆንም፣ አትሳሳት በይ እና
እሺ፣ በጣም ደስ ይላል።
ያው ተመስገን ነው። ደስ ብሎኝ ነው የምኖረው።
ወጣቱ ግን ምን ይመክራሉ? አሁን እንግዲህ
እንግዲህ ለወጣቱ ምንድን ነው የምነግረው? ወጣቱ አንደኛ ትዕግስት ያስፈልገዋል። ሁለተኛ እውቀት ነው። እውቀት አላቸው በእርግጥ በአሁኑ ጊዜ እና የአባቶቻቸው ታሪክ ይዘው እንዲያድጉ፣ ይህ መናቆር፣ ይህ መከፋፈል እንዲቀር፣ አባቶቻችን ሃይማኖት ሳይለይ ጎሳ ሳይለይ በባዶ እግሩ አድዋ ሂዶ ተዋግቶ የራሱ ክብር አስጠብቆ የአፍሪካ አንድነት ጭምር ያስከበረ አባቶቹ እናቶቹ እንደነሱ መሆን አለባቸው። ይሄ ታሪክ እንደሱም ተረክበው አድዋም እንዲገነቡ ኢትዮጵያም እንድትገነባ ታሪክ አላት። ታሪኳን እንዲያሳድጉ።
ለወጣቱ ምን ያስተላልፋሉ እማዬ? እርስዎ ካለፉበት የህይወት መንገድ ለሴቶች ምን ይመክራሉ? እንደው ለወጣቱ ሴቶች።
ቆንጆ ሆኖ መኖር፣ ባላቸውን አክብረው፣
ትክክል።
እዛም እዛም አሰቢ እንደ ቆዳ ገድጋጅ፣ እግዜር ከባረከ ይበቃል አንድ ወዳጅ። ባልሽን አክብረሽ ችን ቀለበትሽን ማሰብ አለብሽ። የእግዚአብሔር ቃል ኪዳን ነች። እሷን አስበሽ እሱም ላንቺ አስቦ ከባልሽ ጋር አንድ አካል አንድ አምሳል ያደረገው እግዚአብሔር።
እንግዲህ ሀገራችን ሰላም ያርጋት፣ ህዝባችን ሰላም ያድርግልን።
አሜን አሜን
እስቲ ከውጭም ከውስጥም ያሉትን ሰላም እንዲፈጥርልን አምላክ ጸሎታችን ይቀበልልን።
አሜን
ሀገራችን ሁልጊዜ ከማንኛውም ጠላት ከወራሪ ኃይል ነፃ የምትሆንበትን አምላክ ይፍጠርልን።
አሜን
ጌታ ሀገራችን ይባርካት፣ ህዝባችን ጤና ያርግልን። ሀገራችን ዘላን ኢትዮጵያ ለዘላለም ትኑር።
እግዚአብሔር ሁሉን የሚችል አምላክ ኢትዮጵያን ለዘላለም ጠብቆ ያኑርልን። ሀገር ማለት በጣም ይከብዳል ለመጥራት። የሀገር ጉዳይ ብዙ ነገር የሚያሰኝ ነገር ነው። ብቻ በአጠቃላይ እግዚአብሔር ይጠብቃት።
ተባረኩ አባዬ፣ ስራቸውን ቀኝ ያድርግላቸው፣ ሀሳባቸውን ይፈጽምላቸው።
አሜን አሜን አሜን
ሀገራችን ሰላም ትሁን።
አሜን።
እናት አባት ሲሞት በሀገር ይለቀሳል።
አዎ
እህት ወንድም ቢሞት በሀገር ይለቀሳል።
እውነት ነው።
አክስት አጎት ቢሞት በሀገር ይለቀሳል። አገር የሞተ እንዲያው ወዴት ይደረሳል? ሀገራችን ሰላም ትሁን።
አሜን